በደቡብ ክልላዊ መንግስት በሀዲያ ዞን ክልል ከመሆንና ከሌሎች የመብት ጥያቄዎች ጋር በተያያዘ ሁኔታ ዜጎች በብልጽግና ታጣቂ ኃይሎች ታፍነው እየታሰሩና እየተዋከቡ መሆናቸው ተነገረም። በዚህ መሰረት የዋቻሞ ዩኒቨርሲቲ መምህርና የሀዲያ ሕዝብ የመብት ተሟጋች የሆነው መምህር መለስ አብርሃ በሆሳዕና ከተማ በመንግስት ታጣቂዎች ታፍኖ መታሰሩ ተሰምቷል። አቶ መለስ አብርሃ ከታሰረም ከ11 ቀናት በላይ እንደሆነ አስተያየቷን በስልክ ለኦኤምኤን የሰጠችው ባለቤቱ እስካሁን ድረስ ፍትሐዊ የሆነ ፍርድ አላገኝም ብላለች። ጫልቱ ተፎ ተጨማሪ ዘገባ አላት።
አቶ መለሰ አብርሃ በዋቻሞ ዩኒቨርሲቲ የሶሺዮሎጂ ዲፓርትመንት መምህር ሲሆን የሀዲያ ሕዝብ የመብት ተሟጋች ነው። ግንቦት 12 ቀን 2014 ዓ.ም ከቀኑ 12 ሰዓት ገደማ ከስራው ሲመለስ ከመንገድ ላይ በመንግስት ታጣቂዎች መታሰሩን ባለቤቱ ለኦኤምኤን የገለጸች ሲሆን የሀዲያን ባንዲራ ለምን ያስክ፣ የሀዲያ ሕዝብ ክልል የመሆን ጥያቄን አንስተ ለምን ሌሎቹንም ታነሳሳለ በሚል መታሰሩን አስረድታለች።
እሱ በሰላማዊ መንገድ ስራውን እየሰራ ነው። ከስራ እየተመለሰ ባለበት ሰዓት ነው ከመንገድ አፍነው ውስጥ የወሰዱት ማለት ነው። የመብት ጥያቄ የእሱን ብቻ ወይም እሱን ብቻ ሳይሆን የእሱን ብቻ ሳይሆን የሚያወራው የሁሉንም ህዝብ ወክሎ ነው የሚያወራው አይደል? የሀዲያ ህዝብ ጥያቄማ እኮ የታወቀ ነው። አሁን ክልል እንሆን እና ደግሞ በመሀል እንደዚህ ተበደልን፣ ውሃ የለንም፣ እንደዚህ ብራችንን ተበላን፣ ይሄን ያህል ብር አጭበረበሩ ምናምን ነገር ብዙ አይነት ነገር ነው። እሱን ደግሞ እሱ ለነሱ አፍኖ ሲያወራ እሱ ላይ ነው ትኩረት ያደረጉት።
ያለአንዳች ወንጀል የታሰረው መለሰ አብርሃ ኋላ ላይ በሀገር ሽማግሌዎች ውትወታና ራሱ ለፍርድ ቤት በጻፈው ማመልከቻ በአራተኛው ቀን ፍርድ ቤት መቅረቡን የነገረችን ባለቤቱ ፍርድ ቤት ሲቀርብ የታሰረበት ምክንያት የገረመው የዕለቱ ዳኛ በዋስ እንዲፈታ ማድረጉን አክላለች።
በሽማግሌዎች ግፊትና መጀመሪያ እሱ ባስገባው በማመልከቻው መሰረት ማለት ነው። ማመልከቻውንማ እኔ እስካሁን ታስሬያለሁ ማለት እስከ 10 ቀን ሙሉ ቃል ሳይጠይቁኝ ቃሌን ሳይቀበሉ ምን እንደሆነ በማላውቅበት ምክንያት ታስሬያለሁ የሚል ነው።
ሆኖም ከእስር በተፈታበት 5 ደቂቃዎች ውስጥ በድጋሚ በሀዲያ ዞን ፖሊሶች ታፍኖ መወሰዱን አስታውቃለች። የዞኑ ከፍተኛ ፍርድ ቤት በትናንትናው ዕለት አቶ መለሰ ፍርድ ቤት እንዲቀርብ ለዞኑ ፖሊስ ደብዳቤ ላከ ቢሆንም ፖሊስ የፍርድ ቤቱን ትዕዛዝ በመጣስ ሳያቀርብ መቅረቱን ባለቤቱ ገልጻለች። ይህ የሚያመላክተው አሁን የሚታየው ሁኔታ ፖሊስ ከፍርድ ቤት በላይ ስልጣን እንዳለውና ፍርድ ቤት በፖሊስ ላይ ስልጣን እንደሌለው ነው ያሉን ደግሞ አንድ የአቶ መለሰ አብርሃ የቅርብ ጓደኛ ናቸው። ይህ ከሕግ አንጻር ሲታይ እጅግ በጣም አሳዛኝና በሕገ መንግስቱ የተሰጠውን የፍርድ ቤቶች ስልጣን የሻረ ተግባር ነው ሲሉም አክለዋል። መምህርና የሀዲያ ሕዝብ የመብት ተሟጋች የሆኑት አቶ መለሰ አብርሃ የአራትና የአንድ ዓመት ልጆች አባት ነው። ልጄ አባቴ የት ነው ያለው ብሎ ይጠይቀኛል። ለደህንነታችን እንሰጋለን፣ ወደ ውጪ ለመውጣት እፈራለሁ ያለችን የአቶ መለሰ አብርሃ ባለቤት የአባትና የባል ቦታ መጉደሉን ትናገራለች።
ያው በቤተሰብ ላይ በብዙ ነገር ተጽዕኖ ያሳድራል። አንድ ያው እኔ ብቻዬንም በመሆኔ ከልጆች ጋር ያው ልጅ ያለው ሁሉ ያውቃል። የትም መንቀሳቀስ አልችልም። ለልጅ ብዙ ነገር ያስፈልጋል፣ ወተት ያስፈልጋል፣ ምን ያስፈልጋል። ብቻ እሱ ሲኖር የሚያደርጋቸውን ነገሮች በሙሉ ነው ያጣ ነው እና ያው ይጠይቃል። እንግዲህ ሲጠይቅ ስራ ቦታ እንዳለና ስራ ሊሰራ እንደወጣ ነው የተናገርኩት። ከዛ ድንገት ከሰው ጋር እንደዚህ እያወራሁኝ ከቤተሰብ ጋር ማለት ነው እንደዚህ ስለመለሰ መለሰ ታስሮ ምናምን ነገር ብቻ እያወራን እንደዚህ ስሙን ስጠቅስ የኔ አባት ነው እንዲ ያለ ቶሎ ብሎ ማለት ነው። ስልክ እንኳን አላቋረጥኩኝ። የኔ አባት ነው እንዴ ሲለኝ አይ አይደለም አልኩት። ስለው ምን አለኝ መልሶ የኔ አባት መስሎኝ ላለቅስ ነበር አለኝ። ቢሰማ ያ ምን ያህል እንትን እንደሚል ገና መስሎት እንኳን እዛ የሆነው ልጅ እሱ ወደ መረዳት ደርሷል። እሱን ነገር ደግሞ እኔ ብቻዬን ነኝ ተንቀሳቅሼ ይሄን ሁሉ ማድረግ አልችልም፣ እፈራለሁ። እኔ ብቻዬን እኔ መውጣት ራሱ እሱን በዚህ አይነት ነገር እንትን ተብሎ እኔ መውጣት እፈራለሁ። ምክንያቱም ያው እሱን እንትን ለማለት ምናልባት እኛንም ሊጎዱ ይችላሉ በሚልም ስጋትም አለኝ።
ያለምንም ወንጀል የታሰረው የልጆቿ አባትና የትዳር አጋሯ እንዲፈታ ተማጽናለች።
ዘግይቶ በደረሰን ዜና የሀዲያ ብሔር የመብት ተከራካሪና የወቻሞ ዩኒቨርሲቲ መምህር መለስ አብርሃም ዛሬ ሀዲያ ዞን ከፍተኛ ፍርድ ቤት መቅረቡን የሀዲያ ምንጮች ገልጸዋል። የክሱ ጭብጥ ህዝብን ከህዝብ ማጋጨት፣ ሁከት፣ ሽብርና ብጥብጥ የሚፈጥሩ እንቅስቃሴዎችን ማድረግ የሚሉ ውንጀላዎች ናቸው ያሉት የሀዲያ ምንጮች ፖሊስ ለተጨማሪ ምርመራ የ14 ቀን ቀጠሮ ጠይቋል። ፍርድ ቤት ግን የ7 ቀን ቀጠሮ ሰጥቷል ሲሉ ገልጸዋል። የኦሮሚያ ኒውስ ኔትወርክ ONN ባልደረቦች ጋዜጠኛ ብቅላ አመኑና ደሱ ዱላ ያሉበት ወቅታዊ ሁኔታ እንዳሳሰባቸው ጉዳዩን በአንክሮ የሚከታተሉ ወገኖች ገለጹ። ሁለቱ ጋዜጠኞች በኢትዮጵያ በእስር ላይ ካሉ ጋዜጠኞች መካከል መሆናቸውን የገለጹት አስተያየት ሰጪዎች በብልጽግና ፍርድ ቤት በጥፋተኝነት ከተወነጀሉ የሞት ቅጣት ይጠብቃቸዋል ብለዋል። በ2021 ዓ.ም. መጨረሻ ላይ ኢትዮጵያ ቢያንስ 46 የሀገር ውስጥ ጋዜጠኞች ማሰሯን ተከትሎ ሀገሪቷ በ2020 ዓ.ም በዓለም ላይ ከነበረችበት 99ኛ ደረጃ አሽቆልቁላ 114ኛ ደረጃን ይዛለች ተብሏል። የአልጀዚራ ዘገባ አሁን ኢትዮጵያ ያለችበት ሁኔታ አብይ አህመድ ስልጣን ከመያዙ በፊት ከነበረው ሁኔታ የባሰ ነው ብለዋል። በኢትዮጵያ የብልጽግና መንግስት የጋዜጠኞች እስራትንና የሚዲያ ነጻነትን ማፈን እንዲያቆም ጥሪዎች ቢደረጉም ሰሚ አላገኘም። ሰሞኑን በተለያዩ የሀገሪቷ ክፍሎች ጋዜጠኞችን አፍኖ የማሰሩ ተግባር ተጠናክሮ መቀጠሉን ዘገባዎች ያመለክታሉ። በምስራቅ ሐረርጌ ዞን መልካ በልኦ ወረዳ አርሶ አደሮች ያለ ካሳ ከገዛ መሬታቸው ላይ መፈናቀላቸውን ተናገሩ። በወረዳው 25 አርሶ አደሮች በልማት ስም ያለምንም ካሳና መተኪያ ከመሬታቸው እንዲፈናቀሉ ተገደው ለስቃይና ለድህነት መዳረጋቸውን ገልጸዋል። የብልጽግና መንግስት ትምህርት ቤት ግንባታ በሚል ሰበብ ሰፊ መሬት ከአርሶ አደሮች መቀማቱን በመግለጽ ያለ በቂ ካሳ ከመሬታቸው መፈናቀላቸው ለከፋ ችግር እያጋለጣቸው መሆኑን ተናግረዋል። በመልካ በልኦ ወረዳ ይገነባል ለተባለው የኢፈቦሩ ትምህርት ቤት ከመሬታቸው ላይ የተነሱ አርሶ አደሮች ክፍያው በወረዳው አስተዳደር በኩል እንዲፈጸም አቅጣጫ ተቀምጧል መባላቸውን አርሶ አደሮቹ ተናግሯል። ወረዳው ግን ካሳውን ባለመክፈሉ 25 አባወራዎችና ከ40 የሚበልጡ ቤተሰቦቻችንን ይዘን መንገድ ላይ